ክቡራትና ክቡራን፣ ከሁሉ አስቀድሜ የፌዴራል ፖሊስ በመስዋዕትነታችን የሀገራችንን አንድነትና የሕዝባችንን ሰላም ይረጋገጣል በሚል መሪ ቃል በዛሬው ዕለት በምናከብረው የፖሊስ በዓል ላይ ለመገኘት ጥሪያችንን አክብራችሁ ስለመጣችሁ በራሴና በመላው የፖሊስ ሰራዊት ስም ከልብ የመነጨ አክብሮታዊ ምስጋናዬን አቀርባለሁ። የዛሬውን ቀን ልዩ የሚያደርገው በሀገራችን ዘመናዊ ፖሊስ ከተመሰረተ 80ኛ ዓመታችንን እያከበርን የምንገኝ ሲሆን፣ የፌዴራል ፖሊስ በሀገር ደረጃ ተሰማርቶ የሕግ የበላይነትን ለማስፈን ከፍተኛ ሞራልና ተነሳሽነት በየዕለቱ መስዋዕትነት እየከፈለ ሀገራችንና ሕዝባችንን ከየትኛውም የጸረ ሰላም ኃይሎች ጥቃትና ስጋት እንዲጠብቁ የማይተካ ሚና እየተጫወተ ሲሆን፣ በተለይም ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጪ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብን ሲሆን፣ በዚህ ፈታኝ ወቅት ትግል ውስጥም ሆነን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ይህንን ተቋማዊ የአቅም ግንባታና የላቀ የስራ አፈጻጸም ወደ ተሻለ ደረጃ ለማሸጋገር ተልዕኮ ፈጻሚውንና በየደረጃው ያለውን አመራርና አባል ለበለጠ ኃላፊነት እንዲነሳሳ የእውቅናና ምስጋና ፕሮግራሞችን በማድረግ ሰራዊቱን ለላቀ ግዳጅ ማዘጋጀት ስለሚያስፈልግ በዛሬው ዕለት የፖሊስን ዓመታዊ በዓል ስናከብር ሁሉም የሀገራችን ፖሊሶች የሚመሰገኑ ሆኖ፣ ነገር ግን በዚህ ትልቅ መድረክ የምናመሰግናቸው በየደረጃው ባሉ ሰራዊት አመራርና አባላት የተመረጡ ሲሆን፣ በዚሁም መሰረት የተለያየ አውደ ግንባሮች ተሰልፈው በጀግንነት የፈጸሙ፣ በቡድን ጀግንነት ለፈጸሙ፣ የላቀ የስራ አፈጻጸም ላስመዘገቡ ከፍተኛ መኮንኖች፣ በቡድን የላቀ የስራ አፈጻጸም ላስመዘገቡ የስራ ክፍሎች እንዲሁም ለስትራቴጂክ መሪዎችና የግልና የቡድን ተሸላሚዎች የጀግናና የላቀ ስራ አመራር ሜዳይ ሰርተፍኬት ሽልማት የሚሰጣቸው ሲሆን፣ በተጨማሪም ለምርጥ ሙያተኞችም የልዩ ሰርተፍኬት ተሸላሚ ይሆናሉ። ከዚህ ውጪ በግዳጅ ላይ በክብር የተሰዉ ጓዶቻችንን የምናስብበት፣ ቤተሰቦቻቸውን የምናመሰግንበት፣ የሀገራችን ፍትህ፣ የጸጥታ ተቋማትና መንግስታችንን ላደረገልን ድጋፍና ክትትል እውቅና የምንሰጥበት ትልቅ በዓል ማስጀመሪያ ሲሆን፣ በዚህ መሰረት ቁጥራቸው ጥቂት የሆኑ ጀግኖችንና የጀግኖች ቤተሰቦችን ክብርነቶ በተገኙበት እንዲሸለሙ እየጠየኩ፣ በቀጣይም በመላ አገሪቱ በሚገኙ በሁሉም ጠቅላይ መምሪያዎች ፕሮግራሙ የሚቀጥል ሆኖ በድጋሜ በፕሮግራሙ ላይ ስለተገኛችሁልን ልባዊ ምስጋናዬን በራሴና በመላው ፖሊስ ሰራዊት ስም አቀርባለሁ። በመቀጠልም በዓሉን አስመልክቶ ያዘጋጀነውን ልዩ ልዩ ስነ ስርዓት እንድትከታተሉልን እየጠየኩ መልካም ቆይታ እንዲሆንላችሁ እመኛለሁ። በድጋሚ አመሰግናለሁ። እግዚአብሔር ሀገራችን ይጠብቅ።